ይስጥልኝ ውድ የለሁሉም ሚዲያ የዩቲዩብ page ተከታታዮች፣ በዛሬው ዝግጅቴ አዳዲስና ወቅታዊ መረጃዎችን ይዤ ወደ እናንተ ቀርቤያለሁ። አብራችሁኝ ቆዩ። ዛሬ ከማጋራችሁ መረጃዎች መካከል የትግራይ ክልል ርዕሰ መስተዳድር አገራዊ መድረክ ማዘጋጀት እንጂ ከህወሓት ጋር በድብቅ የሚደረግ ውይይትን አንቀበልም ስለማለታቸው፣ እንዲሁም በኮሮና በጽኑ ለታመሙ ዴክሳሜታሶን የተሰኘ መድኃኒት ከፍተኛ ለውጥ እያስገኘ እንደሆነ ስለመገለጹና በዛፍ ላይ ተሰቅለው የተገኙ ጥቁር አሜሪካውያንን አሟሟት በተመለከተ ፖሊስ ዳግም ምርመራ ሊጀምር ስለመሆኑ፣ እንዲሁም በተጨማሪ ሰሜን ኮሪያ ከደቡብ ኮሪያ ጋር በምትዋሰንበት ድንበር ጋር ያለውን ጊዜያዊ አገናኝ ቢሮዋን ስለማጋየቷ የሚሉ ይገኙበታል። ክቡራን ተመልካቾቼ፣ ፈጣንና ወቅታዊ መረጃ እንዲደርሳችሁ page ን subscribe ማድረግና የደወል ምልክቷን መጫናችሁን አትዘንጉ። ወደ መረጃዎቹ አልፋለሁ። አብራችሁኝ ቆዩ። አገራዊ መግባባት ለመፍጠር ሁሉም የኢትዮጵያ የፖለቲካ ኃይሎች የሚሳተፉበት ሀገራዊ መድረክ ማዘጋጀት እንጂ ከህወሓት ጋር በድብቅ የሚደረግ ውይይትን አንቀበልም ሲሉ የትግራይ ክልል ምክትል ርዕሰ መስተዳደር ደብረጽዮን ገብረ ሚካኤል መናገራቸው ተሰማ። ምክትል ርዕሰ መስተዳድሩ ይህንን ማለታቸውን የገለጸው የክልሉ ኮሚኒኬሽን ቢሮ ሲሆን፣ ይህም በፌዴራል መንግስትና በትግራይ ክልል መስተዳደር መካከል ላለው አለመግባባት መፍትሄ ለማበጀት ዛሬ ወደ መቀሌ ከተጓዙት የሃይማኖት አባቶችና የአገር ሽማግሌዎች ጋር በተወያዩበት ወቅት መሆኑን አመልክቷል። ውይይቱ በኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶችና የሀገር ሽማግሌዎች መማክርት ከትግራይ ብሔራዊ ክልላዊ መንግስት ከፍተኛ አመራሮች ጋር ውይይት ማድረጋቸውን ያመለከተው የክልሉ ኮሚኒኬሽን ቢሮ መግለጫ፣ ሁለት ወገኖች ተቀራርበው በመነጋገር ያሉ ችግሮችን ለመፍታት በአስቸኳይ ግንኙነት እንዲጀምሩ በውይይቱ ወቅት ማሳሰባቸውን አመልክተዋል። ለዚህም ሀሳብ ማብራሪያ የሰጡት የህወሓት ሊቀመንበርና የትግራይ ክልል መንግስት ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ውይይቱ የተናጠል ሳይሆን ሁሉን አካላት ማካተት እንዳለበት መናገራቸው ተጠቅሷል። የውይይቱ መድረክ መፈጠር ካለበት ሁሉም የኢትዮጵያ ፖለቲካ ድርጅቶች፣ ብሔር ብሔረሰቦችን የሚወክሉ ፌዴራሊስት ኃይሎች የሚሳተፉበት አገራዊ መድረክ መዘጋጀት አለበት እንጂ ከህወሓትና ከትግራይ ክልል መንግስት ጋር በድብቅ የሚደረግ ውይይት አንቀበልም፣ ትርጉምም አያመጣም ማለታቸውን ቢሮ ገልጿል። ምክትል ርዕሰ መስተዳድሩ ውይይቱ በመጨረሻ ሰዓት የተጀመረ ቢሆንም መሞከሩ ጥሩ ነው ያሉ ሲሆን፣ ጨምረውም የአገሪቱን ችግር ለመፍታት የሚንቀሳቀስ አካል ችግሩ የተፈጠረው ህገ መንግስታዊ ስርዓቱን በማፍረስ በአገሪቱ አምባገነናዊ ስርዓትን ለመገንባት እየተሯሯጠ በሚገኘው ብልጽግና የተሰኘ ቡድንና የኢትዮጵያ ብሔር ብሔረሰቦች እንጂ በፌዴራል መንግስትና በትግራይ ክልል መካከል ብቻ የተፈጠረ አለመግባባት አድርጎ መመልከት አይገባም ሲሉ አክለዋል። የሃይማኖት አባቶቹና የሀገር ሽማግሌዎች ስለ ጦርነት አላስፈላጊነት መስበካቸውና ስለ ሰላም ውይይት መናገራቸው ልክ መሆኑን ያመለከቱት ዶክተር ደብረጽዮን፣ ነገር ግን ይህ መባል ያለበት ህገ መንግስታዊ ስርዓቱን በማክበር ምርጫ አደርጋለሁ ባለው ክልል ላይ የጦር አዋጅ ለሚያውጀው የፌዴራል መንግስት ነው ሲሉ ከሰዋል። በዛሬው የሽምግልና ውይይት ላይ ስለተነሱ ጉዳዮች በተለይ የክልሉ ምክትል ርዕሰ መስተዳድር ባነሷቸው ጉዳዮች ላይ አተኩሮ መግለጫ ያወጣው የትግራይ ክልል ኮሚኒኬሽን ቢሮ እንዳለው፣ መፍትሄ ለማምጣት ተፈልጎ ከሆነ ቢያንስ በክልሉ የሚገኙ የፖለቲካ ድርጅቶች፣ የሃይማኖት አባቶች፣ ሌሎችም መሳተፍ እንደነበረባቸው መናገራቸውን ገልጿል። ከዚሁም በተጨማሪ የመገናኛ ብዙሃን እንዳይገባ የተፈለገበት ምክንያት ልክ እንዳልሆነ ተናግረዋል የተባለው ዶክተር ደብረጽዮን ወደፊትም ቢሆን መደባበቁ ችግሩን ሊያባብሰው ካልሆነ መፍትሄ አይሆንም ብለዋል። በውይይቱ ወቅት በርካታ ጥያቄዎችና ሀሳቦች ከተሳታፊዎቹ ለሽምግልና ቡድኑ መቅረቡ የተነገረ ሲሆን፣ እነሱም የተነሱ ጉዳዮችን ይዘው ወደ ፌዴራል መንግስት እንደሚቀርቡ ተናግረዋል ሲል የክልሉ ኮሚኒኬሽን ቢሮ መግለጫ ጠቅሷል። ክቡራን አድማጮች፣ ኮሮናን ወደ ተመለከተው ቀጣዩ መረጃ ሳልፍ ዴክሳሜታሶን የተባለ በርካሽ ዋጋና በስፋት የሚገኝ መድኃኒት በኮቪድ-19 በጽኑ የታመሙ ሰዎችን ሕይወት አድን መሆኑን የዩናይትድ ኪንግደም ባለሙያዎች ገለጹ። መድኃኒቱን በአነስተኛ መጠን በመስጠት ማከም ይህንን ገዳይ ቫይረስ በመዋጋት ረገድ ወሳኝ መሆኑን ባለሙያዎቹ ይናገራሉ። በቬንቲሌተር የሚተነፍሱ የኮቪድ-19 ህሙማን ሞት በአንድ ሶስተኛ፣ በኦክስጂን ተገጥሞላቸው የሚተነፍሱትን ደግሞ በአንድ አምስተኛ እንደሚቀንስ ተናግረዋል። መድኃኒቱ በዓለም አቀፍ ደረጃ ለኮሮና ቫይረስ ፈዋሽ መሆን አለመሆኑ ሙከራ እየተደረገባቸው ካሉ መድኃኒቶች መካከልም አንዱ ነው። ተመራማሪዎቹ የኮሮና ቫይረስ ወረርሽኝ እንደተከሰተ በዩናይትድ ኪንግደም መድኃኒቱ በስፋት ቢገኝ ኖሮ እስካሁን ድረስ የ5,000 ሰዎች ሕይወትን ማዳን ይቻል ነበር ብለዋል። ምክንያታቸው ደግሞ ርካሽ መሆኑ ሲሆን ከፍተኛ የኮቪድ-19 ህሙማን ባሏቸው ድሃ ሀገራት ውስጥም ቢሆን በርካታ ጥቅም እንዳለው ያስረዳሉ። መድኃኒቱ ለጽኑ ህሙማን በደም ስር የሚሰጥ ሲሆን ህመማቸው ላልጸናባቸው ደግሞ በኪኒን መልክ እንዲወስዱት ይደረጋል ተብሏል። የኮቪድ-19 ህሙማን እንዲያገግሙ ከሚረዱ መድኃኒቶች መካከል ለኢቦላ ታማሚዎችን ለማከም የሚውለው ጸረ ቫይረስ መድኃኒት ሬምዴሲቪር ይገኝበታል ተብሏል። ወደ ተከታዩ መረጃ ሳልፍ የአሜሪካ ፌዴራል ባለስልጣናት በቅርቡ በዛፍ ላይ ተንጠልጥለው የተገኙት ሁለት ጥቁር አሜሪካውያንን አሟሟት ላይ የተደረገው ምርመራ ሊገመግም እንደሆነ አስታወቀ። ግለሰቦቹ ሞተው የተገኙት በካሊፎርኒያ ሲሆን ከአሟሟታቸው ጋርም በተያያዘ የተቀጣጠለውን ተቃውሞ ተከትሎ ነው ምርመራውን እንደገና እንዲጀመር የተወሰነው። የአካባቢው ፖሊስ ሮበርት ፋለር እና ማልኮም ሃርሽ የተባሉ ጥቁር አሜሪካውያን ሞት ግድያ አይደለም ብለዋል። በካሊፎርኒያ ግዛት በተለያየ ከተማ በዛፍ ላይ ተንጠልጥለው የተገኙት ጥቁር አሜሪካውያኑ በ2 ሳምንት ልዩነት ነው የሞቱት። ብዙዎች ራሳቸውን አጥፍተው ሳይሆን ተገድለው ነው በሚልም ምርመራው ተጠናክሮ እንዲቀጥል ተቃውሟቸውን እያሰሙ ሲሆን የ24 ዓመቱ ሮበርት ፋለር ፓልሜድ በምትባለው አካባቢ ከሚገኝ ዛፍ ላይ ተሰቅሎ የተገኘው ሰኔ 3 2012 ዓ.ም ሲሆን ምንም እንኳ የአካባቢው ባለስልጣናት በሰጡት ጋዜጣዊ መግለጫ ራሱን አጥፍቶ ነው ቢሉም ብዙዎች አልተቀበሉትም። በሺዎች የሚቆጠሩ ሰዎችም ምርመራ እንዲካሄድ ፊርማቸውን አሰባስበዋል። ቤተሰቦቹም ቢሆኑ ራሱን ነው የገደለው የሚለው ጽንሰ ሀሳብ ሊዋጥላቸው እንዳልቻለ የተናገሩ ሲሆን የሚነግሩን በሙሉ ስህተት ነው፣ በምንም መንገድ ተቀባይነት የለውም፣ ወንድሜ ራሱን ማጥፋት አይፈልግም ነበር በማለት የሮበርት ፋለር እህት ዳይመንድ አሌክሳንደር ተናግራለች። ሌላኛው ሟች ማልኮም ሃርሺም ግንቦት 23 ቀን 2012 ዓመተ ምህረት ቪክቶርቪል በምትባል አካባቢ በዛፍ ላይ ተንጠልጥሎ ነው የተገኘው። ባለስልጣናቱም የ37 ዓመቱ ማልኮም ራሱን አጥፍቷል የሚል ግምት ቢኖራቸውም አሟሟቱን በተመለከተ ይፋዊ መረጃ ገና አልወጣም። አሟሟቱን በተመለከተ በርካታ ጥያቄዎች አሉን፣ ምላሾችም እየጠበቅን ነው። ወንድሜ ሁሉን ወዳጅ ነበር። ለቤተሰቡ ብቻ ሳይሆን ለሁሉም ቀና ነበር። እንዲህ አይነት ሰው ራሱን ያጠፋል ማለት አያሳምንም በማለት እህቱ ሃርሞኒ ሃርሽ ለሚዲያዎች ተናግራለች። የአሜሪካ የፌዴራል ምርመራ ቢሮ ኤፍቢአይ፣ ጠቅላይ አቃቢ ሕግ፣ የካሊፎርኒያ ግዛት ምርመራ ቢሮ፣ የአሜሪካ የሲቪል መብቶች የፍትህ ዘርፍ ክፍል ለአዣንስ ፍራንስ ፕሬስ በላኩት መግለጫ ግለሰቦቹ ላይ የተከናወኑ ምርመራዎች እየተገመገሙና እንደገና ምርመራ ሊጀመር መሆኑን ነው። የመጀመሪያ ምርመራ የተከናወነው በሎስ አንጀለስ እና ሳን በርናርዲኖ ፖሊስ ቢሮ ሲሆን ለግምገማውም እንደሚተባበሩ አስታውቀዋል። የጆርጅ ፍሎይድን ግድያ ተከትሎ የተነሳው ተቃውሞ የሁለቱ ግለሰቦች አሟሟት ላይ ምርመራ እንዲካሄድ ጫና አሳርፏል ተብሏል። ክቡራን አድማጮች፣ ለዛሬ ወደ ያዝኩላችሁ የመጨረሻ መረጃ ሳልፍ ሰሜን ኮሪያ ከደቡብ ኮሪያ ጋር የሚያቀራርባትንና ደንበር ላይ የሚገኘውን ጊዜያዊ ቢሮ በቦምብ አጋየች። ካዮሶንግ የደንበር ከተማ ይገኝ የነበረው ይህ ቢሮ በኮሮና ወረርሽኝ ምክንያት ስራ አቁሞ ለአገልግሎት ዝግ ሆኖ የቆየ ነበር። ሰሜን ኮሪያ ይህንን ቢሮ ስለማጋየቷ የደቡብ ኮሪያ ባለስልጣናትም አረጋግጠዋል። ሰሜን ኮሪያ ሰሞኑን በተደጋጋሚ ተናድጃለሁ፣ ደቡብ ኮሪያ አናዳኛለች ስትል አስታውቃ ነበር። ትናንት የኪም እህት ለሰሜን ኮሪያ የጦር ኃይል በተጠንቀቅ ላይ ሁኑ ብላ ትዕዛዝ ሰጥታ ነበር። በሰሜን ኮሪያ ግዛት ደንበር ላይ ይገኝ የነበረው ቢሮ የተከፈተው ከ2 ዓመት በፊት ሲሆን የጊዜያዊ ቢሮ አገልግሎትም ሁለቱም ወንድም ህዝቦች ማቀራረብ ነበር። በዚህ የደንበር ከተማ ግንኙነት ለማደስ በሚል በ2003 ሁለቱ ሀገራት ግዙፍ የኢንዱስትሪ መንደር ከፍተው እንደነበር የታወቀ ሲሆን፣ በዚህ የኢንዱስትሪ መንደር 120 ፋብሪካዎች ተከፍተው 50 ሺህ ሰራተኞች ከሰሜን ኮሪያ፣ በመቶዎች የሚቆጠሩ ስራ አስኪያጆች ደግሞ ከደቡብ ኮሪያ ሆነው ምርት ያመርቱ ነበር። ኢንዱስትሪ መንደሩ በ2016 ሁለቱ ሀገራት ወደ ጦርነት ሊያመሩ ነው በሚል ፍርሃት ተዘግቶ ከ2 ዓመት በኋላ በድጋሚ እንዲከፈት ተደርጎ ነበር። በዚህ የድንበር ከተማ የሚገኘው የአገናኝ ቢሮ ታዲያ ሁለቱ ሀገራት በየጊዜው እየተገናኙ እንዲማከሩ የሚያግዝ ሆኖ ከ440 በላይ ሰራተኞች የነበሩ ቢሮ ሲሆን፣ ሰራተኞቹ ግማሾቹ ደቡብ ኮሪያውያን ሲሆኑ ቀሪዎቹ የሰሜን ተወላጆች ናቸው። ባለፈው ዓመት መጋቢት ወር ታዲያ ሰሜን ኮሪያ ከዶናልድ ትራምፕ ጋር የታሰበውን ንግግር ባለመሳካቱ ቢሮውን እዘጋዋለሁ ብላ ስታስፈራራ የነበረ ሲሆን፣ ይህ አገናኝ ቢሮ በጊዜያዊነት የተዘጋው ባለፈው መስከረም የኮሮና ወረርሽኝ ተፈርቶ ነበር። የሁለቱ ሀገራት ግንኙነት ድሮም ቋፍ ላይ የነበረ ሲሆን፣ ፒዮንግያንግ ከአሜሪካ ጋር ንግግር ከጀመረች ወዲህ ግን የሁለቱም ወንድም ህዝቦች መንግስታት ለማቀራረብ አንዳንድ እንቅስቃሴዎች ፍሬ እያፈሩ ነበር። ሰሜን ኮሪያ ደቡብ ኮሪያ እያበሳጨች ነው ማለት የጀመረችው አገሪቱን ከድተው በደቡብ ኮሪያ የተጠለሉ ዜጎቿ ፊኛ ወደ አገር ውስጥ መላክ ከጀመሩ ወዲህ ነው። በደቡብ ኮሪያ የወንድም ህዝቦች ግንኙነት ሚኒስትር እንዳረጋገጡት ዛሬ በአገሬው አቆጣጠር ለዘጠኝ ሩብ ጉዳይ ላይ ፍንዳታ ተሰምቷል። ባለፈው ሳምንት መጨረሻ የኪም እህት ኪም ዩጆንግ ወታደሮቿን ወደ ድንበር ለማስጠጋት ስትዝት የነበረ ሲሆን፣ በኢዮሃ ዩኒቨርሲቲ ፕሮፌሰር የሆኑት ሌክ ኤሪክ የዚህ አገናኝ ቢሮ መውደም በሰሜንና ደቡብ ኮሪያ እየተሻሻለ የነበረው ግንኙነት ማክተሙን የሚያረዳ ነው ብለዋል። ፖለቲካ አዋቂዎች እንደሚሉት ሰሜን ኮሪያ በዚህ መንገድ አካባቢውን ለማመስ በቀጣይነት ሌሎች እርምጃዎችንም ልትወስድ ትችላለች ያሉ ሲሆን፣ ዋነኛ ፍላጎቷም በአሜሪካ የተጣለባትን ማዕቀብ እንዲላላላት መጠየቅ ነው ብለዋል። ሰሜንና ደቡብ ኮሪያ በ1953 ጦርነት ሲያበቁ የሰላም ስምምነት ስላላደረጉ አሁንም ድረስ ጦርነት ላይ እንዳሉ ነው የሚታሰቡት። ክቡራን አድማጮች፣ ለዛሬ ያስኩላችሁ መረጃዎች እዚህ ላይ ጨርሻለሁኝ። የዛሬው ዝግጅት ከተመቻችሁ like በማድረግ እንዲሁም ሀሳብ አስተያየታችሁን comment ላይ እንድታሰፍሩልኝ እጠይቃለሁኝ። በሌሎች አዳዲስና ወቅታዊ መረጃዎች ይዤ ወደ እናንተ እስከምመለስ በያላችሁበት ሰላማችሁ የበዛ፣ ጤናችሁ የተጠበቀ እንዲሆን የዘወትር ምኞቴ ነው። አዲስ የሆናችሁ subscribe ማድረግና የደወል ምልክቷን መጫን አትርሱ። በያላችሁበት ሰላም።